بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبينا وحبيبنا محمد وعلى آله وأصحابه أجمعين. أما بعد، فيا أحبتي في الله، السلام عليكم ورحمة الله وبركاته. أولا أرحب بكم مع سلسلة حول الأنبياء عليهم الصلاة والسلام. ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው ኢንሻአላህ ክፍል 13 የነቢያቶችንና የህዝቦቻቸውን ታሪክ የምናጠናበት የትምህርት ፕሮግራም ነው። እንግዲህ ይህም ፕሮግራም ከመጀመሪያው ጀምራችሁ ከተከታተላችሁት ኢንሻአላህ ብዙ ነገሮችን እንደምናውቅ ተስፋ አደርጋለሁ ቢኢዝኒላሂ ተባረከ ወተዓላ። ባለፈው ደርሶቻችን ላይ እንደምታስታውሱት ስለ አባታችን አደም ዓለይሂ ሰላም የህይወት አጠቃላይ ታሪካቸውን አይተናል። እንዲሁም ስለ ልጃቸው ሺት ዓለይሂ ሰላም የዳዕዋ ሂደትና ሁኔታም አይተናል። የኢድሪስንም ዓለይሂ ሰላም የዳዕዋ ሁኔታ አይተናል። እንግዲህ ዛሬ ያለንበት ስለ ኑህ ዓለይሂ ሰላም ቅሳ ላይ ጀምረን ነው የቆምነው። ኑህ ዓለይሂ ሰላም የዳዕዋ ሁኔታቸው ምን ይመስል ነበር? ባለፈው ደርሳችን ላይ አይተናል። ያልተጠቀሙት ዘዴ የለም። በዳዕዋ ፕሮግራማቸው ላይ ሁሉንም ነገር ተጠቅመዋል። ለይል ወነሃር ቢልሲር ወልኢዕላን፣ ሌት ቀን፣ በድብቅ በግልጽ ሁሉንም የዳዕዋ ዘዴ ተጠቅመው ዳዕዋ አድርገዋል። ኢለላሂ ዐዘ ወጀል ወደ ተውሒድ ተጣርተዋል። እንግዲህ ምን ላይ ነው ያቆምነው? ማህበረሰባቸው ህዝቦቻቸው ዳዕዋን የሚቀበሉ አልነበሩም። ምንም እንኳ ኑህ ዓለይሂ ሰላም የተለያየ ነገር ተጠቅመው ዳዕዋ ቢያደርጓቸውም እስከ ምን ድረስ ነው የደረሱት? ትልቅ ተሐዲ ድረስ ደርሰዋል። ምንድነው ያሉት? ያ ኑህ፣ እኛ ዳዕዋህን እንድንቀበልህ ዘንድ እነዚህ አንተ ጋር ያሉትን ደካማ ضዓፋ መሳኪን ሙስሊም ሙእሚኖችን አባር ነው ያሏቸው። እኛ ደረጃችን ትልቅ ነው፣ ነሕኑ ኪባር ታላላቅ ሰዎች ነን። ደካማ ሰዎች ጋር ተቀምጠን ዳዕዋ ማዳመጥ የለብንም በማለት አንተ ጋር ያመኑትን ሰዎች አባርና እኛ አንተ ጋር እንቀመጣለን፣ ዳዕዋህን እንሰማለን ያሏቸው። መንግስቱም ጭምር በጊዜው የነበረው ማለት ነው። እንግዲህ ኑህ ምን መለሱ የሚለውን ነው እንግዲህ ዛሬ የምናየው ኢንሻአላህ ባለፈው ካቆምንበት። ቃለ ኑህ ዓለይሂ ሰላም የሩዱ ዓለይሂም ፊ ሃዛ ጠለብ አልኸጢር። እንግዲህ ህዝቡ የጠየቃቸው ጥያቄ ከባድ ጥያቄ ነው። ያመኑትን ሰዎች ካንተ ጋር አባርና እኛ ዳዕዋህን እንሰማለን ነው ያሏቸው። ኑህ ምን መለሱ ዓለይሂ ሰላም? ቃል ወያ ቀውሚ ላ አስአሉኩም ዓለይሂ ማላ ኢን አጅሪየ ኢላ ዐለላህ። ምን አሉ ኑህ ዓለይሂ ሰላም? ህዝቦቼ ሆይ አሏቸው፣ እኔ ከእናንተ ገንዘብ አልጠይቅም። ኢን አጅሪየ ኢላ ዐለላህ፣ የእኔ ደመወዜ አጅሬ ከአላህ ነው፣ ዳዕዋ ብቻ ነው የማደርጋችሁ ወደ ቀጥተኛው መንገድ አሏቸውና ወማ አና ቢጣሪድ አለዚነ አመኑ ኢነሁም ሙላቁ ረቢሂም። ወማ አና አሉ ኑሕ ዓለይሂ ሰላም፣ እኔ አይደለሁም አሉ ቢጣሪድ አለዚነ አመኑ፣ እነዚህን ደካማዎች በአላህ አንድነትና በእኔ መልእክተኝነት ያመኑትን አላባርም አሉ። ኢነሁም ሙላቁ ረቢሂም፣ ጌታቸውን እነሱም ይገናኛሉ። ከአላህ ኸይር ነገር ይፈልጋሉ። ምንም ደካማ ቢሆኑም ሚስኪን ቢሆኑም ገንዘብም ሀብትም ስልጣንም ባይኖራቸው በአላህ አምነዋልና አላህን ይገናኛሉ አሉ።
ከማ አነኩም ቱላቁነ ረበኩም፣ ልክ እናንተ ከጌታችሁ ጋር እንደምትገናኙት ሁሉ እነዚህም ደካማዎች የአላህን አጅር ይፈልጋሉ ብለው መለሱላቸው። ጠይብ፣ ከዚህ በኋላ ምን አሉ? ወላኪኒ አራኩም ቀውመን ተጅሃሉን አሏቸው ኑሕ ዓለይሂ ሰላም። እኔ እናንተን እማያችሁ መሀይም ናችሁ ብዬ ነው፣ ምንም አቅል የላችሁም፣ ማሰቢያ የላችሁም አሏቸው። ለምን ያ ቀውም ተርፉዱነ ዳዕዋ ወተርፉዱነ ተውሒድ፣ ዳዕዋን የአላህን መንገድ ተውሒድን እምቢ ትላላችሁ፣ አንቀበልም ትላላችሁ እንዴ አሏቸው ህዝቦቻቸውን ኑሕ ዓለይሂ ሰላም። ሊአነ ሃኡላኢ ዱዓፋ ወልመሳኪን፣ ያኒ እኔ ጋ እነዚህ መሳኪኖች ስላመኑ እኔ ጋ ስላሉ አንተ ጋ እነዚህ መሳኪኖች በመኖራቸው ምክንያት ካላባረርክ ዳዕዋ አንቀበልም ትላላችሁ እንዴ አሏቸው። መፍሩድ ተቅበሉነ ዳዕዋ ሊአነሁ ሐቅ፣ ዳዕዋን መቀበል ያለባችሁ ተውሒድን መቀበል ያለባችሁ ሐቅ ስለሆነ ብቻ ነው። ላ የሕታጁ ኢላ ሸይ፣ የሆነ ነገር ማሳበብ የለባችሁም። አዩ መንጢቅን ሃዛ፣ ምን አይነት አስተሳሰብ ነው ያላችሁ? እንዴት አድርጋችሁ ነው የምታስቡት አሏቸው። ከይፍ አልኢንሳን የእቲ ኢለል ሐቅ፣ አንድ ሰው ሐቅን ፈልጎ ተውሒድን ፈልጎ ሂዳያ ወደ አላህ መመራትን ፈልጎ መጥቶ ወአቁሉ አነ ላ ኡሪዱክ፣ እኔ አልፈልግህም እላለሁ እንዴ አሉና መለሱላቸው። ከዛ ቀጠል አሉና ወላ አቁሉ ለኩም ዕንዲ ኸዛኢኑላህ፣ እኔ አላህ ጋር ያለ ሀብት በሙሉ እኔ ጋ ነው ብዬ አልዋሻችሁም፣ አልዋሽም አሉ፣ የለኝም አሉ። ወላ አዕለሙ ልገይብ፣ ሩቅንም አላቅም አሏቸው። ሩቅ ነገር ያቃል ብላችሁ እንደው አላውቅም፣ አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ወላ አቁሉ ኢኒ መለክ፣ እኔም መላኢካ ነኝ ብዬም አልልም። ወላ አቁሉ ሊለዚ ተዝደሪ አዕዩንኩም ለን ዩእትየሁም ላሁ ኸይራ። እንግዲህ እናንተ ደግሞ እነዚህን መሳኪኖች እነዚህን ደካማዎች ያመኑትን ተውሂድ የያዙትን አባር ኸይር አይገባቸውም የምትሏቸውን ለን ዩእትየሁም ላሁ ኸይራ፣ አላህ ኸይር ነገር አይሰጣቸውም ብዬ አልልም አሉ፣ አላባርም አሉ። ጠይብ ሃኡላኢ ልፉቀራ አለዚነ ተዝደሩነሁ ማ አቁሉ አነሁም ለን የእኹዙ ነሲበን ፊል ጀና፣ እነዚህ ደካማ የምትሏቸው ሰዎች ያመኑት በአላህ አንድነት ያመኑትን አላህ ነገ የውመል ቂያማ ጀነት አይሰጣቸውም ብዬ አልልም አላባርርም አሏቸው። ጠይብ ከዚህ በኋላ ምን ተከሰተ? ፈለማ ረአው ሚንሁ ኢስራራን ዐላ ዳዕዋ ወኢስራራን ዐላ ኢብቃኢ ሃኡላኢ ዱዓፋ ወልመሳኪን ሚነል ሙወሒዲን፣ ኑሕን እንግዲህ ህዝቦቹ እነዚህን ደካማ ሰዎች ከሱ ጋር አላስወግድም አላባርም ማለቱን ሲያውቁ፣ እንዲሁም ደግሞ ዳዕዋ በማድረግ ላይ እንደሚጠነክር ሲያውቁ እንደማያቋርጥ ዳዕዋውን ምን አሉት? ከባድ ነገር አመጡ። ቃሉ ያ ኑሕ ቀድ ጃደልተና ፈአክተርተ ጅዳለና ፈእትና ቢማ ተዒዱና ኢን ኩንተ ሚነ ሳዲቂን። ከባድ ነገር አመጡ። ምን አሉ? ያ ኑሕ፣ እንግዲህ አንተ ኑሕ አሉት፣ ቀድ ጃደልተና፣ በጣም ተከራከርከን፣ ዳዕዋ በማድረግ አሰለቸህን፣ ተከራከርከን፣ ፈአክተርተ ጅዳለና፣ ክርክርህን አበዛህ በዛብን አሉ፣ ሰለቸን። ከዚህ በኋላ ፈእቲና ቢማ ተዒዱና ኢን ኩንተ ሚነ ሳዲቂን፣ በቃ እውነትህን ከሆነ እስኪ የምትቀጥረንን ነገር ቅጣት አለ፣ ጌታችሁ ኃይለኛ ነው ይቀጣችኋል፣ ተውሒድን ካልያዛችሁ ከሽርክ ተላቃችሁ ወደሱ ካልመጣችሁ ይቀጣችኋል የምትለንን ጌታ ንገረውና ይቅጣን፣ ቅጣቱን አምጣሉ። ይምጣ እንግዲህ إن كنت من الصادقين፣ እውነትህን ከሆነ የምትናገረው እስኪ ይሄ ኃይለኛው ጌታ ይቅጣን አሉ። ከባድ ነው፣ በጣም ከባድ ነገር ነው። تقول فإن ربي قوي يعذبكم إن لم تؤمنوا፣ ካላመናችሁ አላህ ይቀጣችኋል ብለህናልና አናምንም፣ እስቲ ይቅጣን አሉ።
ላኢላሃ ኢለላህ ከባድ ነገር ነው። ጠይብ ኑህ ዓለይሂ ሰላም ቢማዛ አጃብ በምን መለሱ ይህን ጥያቄ? ምን አሉ? ቃለ ኢነማ የእቲኩም ብሂላህ፣ ይህማ የቅጣት ጉዳይ ካነሳችሁ ጣራው ከባድ ነገር ላይ ደረሳችሁ ማለት ነው። ኢነማ የእቲኩም ብሂላህ፣ እኔ እኮ አይደለሁም ቅጣት ማመጣው፣ ሁወ አላሁ ሱብሓነሁ ወተዓላ አላህ ነው የሚያመጣው። ኢንሻ የከጀለ ጊዜ በፈለገ ጊዜ ነው የሚያመጣው። እረ ይሄ ነገር አይበጃችሁም ተው አሏቸው። አነ ማ ኩንቱ ኡቀሪር መታ ተንዚል ዑቁበቱላህ፣ የአላህ ቅጣት መቼ እንደምትመጣን ያላውቅም አሉ። አልመስአለቱ ኩሉሃ ቢየዲላህ፣ ነገሮች በሙሉ በአላህ እጅ ናቸው፣ እሱ ነው የሚቆጣጠረው። ይልቁንስ ወደ አላህ መጥታችሁ ብታምኑ ይሻላል፣ በእኔ ነቢይነት በአላህ አንድነት ብታምኑ ይሻላል፣ የሚጠቅማችሁ ይሄ ነው አሏቸው። ወማ አንቱም ቢሙዕጂዚን፣ እንግዲህ ምንም አላህን የምታስኑ አይደላችሁም፣ ለአላህ አትከብዱም፣ እሱ እናንተን ለመቅጣት አይከብደውም። ኧረ እባካችሁ ህዝቦች ሆይ አሏቸው። አንቱም ላ ተስተጢዑነ አን ተቂፉ አማመ አላህ፣ አላህ ፊት መቆም አትችሉም፣ ትሸነፋላችሁ አሏቸው። ፈተቁ ረበኩም ያ ቀውም፣ ኧረ አላህን ፍሩ ተመለሱ ደጋግመው ጠየቋቸው። የዚህን ጊዜ እንግዲህ አንድ ነገር እሳቸውም ሊሉ ነው። ቢአምሪላሂ ዐዘ ወጀል ህዝቦቻቸው የማይደረስበት ደረጃ ደረሱ። አሁን ኑህ ዓለይሂ ሰላም ሌላ ነገር ሊሉ ነው ደግሞ። የቁል አላሁ ስብሓነሁ ወተዓላ ፊ ሙሕከሚ ተንዚሊህ ወትሉ ዓለይሂም ነበአ ኑሕን ኢዝ ቃለ ሊቀውሚህ ያ ቀውም ኢን ካነ ከቡረ ዓለይኩም መቃሚ ወተዝኪሪ ቢአያቲላህ ፈአጅሚዑ። ምን አሉ ኑህ? አላህ ስብሓነሁ ወተዓላ በቁርአኑ እንደሚለን ወትሉ ዓለይሂም ነበአ ኑሕ፣ እስኪ ስለ ኑሕ ያለውን ዜናና ቂሳ ንገራቸው ያ ሙሐመድ ለኡመቶችህ። ኢዝ ቃለ ሊቀውሚህ ለህዝቦቹ ባለ ጊዜ ያለውን ሁኔታ አስተምር አላቸው ነቢዩን ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ ያ ቀውም ህዝቦቼ ሆይ አሉ፣ ኢንካነ ከቡረ ዓለይኩም መቃሚ የኔ እናንተ ጋር ሁኖ ወደ አላህ መጣራት ከከበዳችሁ ከብዷችሁ ከሆነ እንደዚህ የምትሉኝ፣ ወተዝኪሪ ቢአያቲላህ በአላህ ተአምራቶች እናንተን ማስታወሴ ከሆነ የከበዳችሁ፣ ፈዐለላሂ ተወከልት እንግዲህ ጌታዬ ላይ እመካለሁ፣ በአላህ በአንዱ ሀያሉ ጌታ እመካለሁ። ፈአጅሚዑ አምረኩም ወሹረካአኩም፣ እስኪ እንግዲህ ጓደኞቻችሁን አጋዦቻችሁን ሰብስቡ አሏቸው። ተመካከሩ፣ በቃ የእናንተ የምትችሉትን በመሳሪያም ይሁን በኃይልም በቅዋም የሚያግዛችሁን ጓደኛ ሰብስቡ አሏቸው። ፈአጅሚዑ ሹረካአኩም ወአዕዋነኩም ቢልቁዋ የቻላችሁትን ኃይል አሰባስቡ አሏቸው። ምን ሊሉ ነው ከዛ በኋላ ኑህ ዓለይሂ ሰላም? ثم لا يكن أمركم عليكم غمة፣ ከዛ ኃይል ካሰባሰባችሁ በኋላ መሳሪያውንም ሁሉንም ካዘጋጃችሁ በኋላ ላ ተተረደዱ ወላ ተኽተሊፉ፣ ምንም ወደ ኋላ አትበሉ፣ ተስማምታችሁ አንድ ጊዜ ፊ الهجوم علي እኔን ዝመቱብኝ አሏቸው። ሞክሩ ይበቃ እስኪ ከቻላችሁ እኔ ብቸኛ ነኝ፣ ከአላህ የተላኩ ነቢይ ነኝ፣ እምቢ አላችሁ አልቀበልም ብላችሁ ይባስ ብላችሁ አላህ ቅጣቱን ያንጣላችሁ፣ ሀያ እስኪ እኔን ሞክሩኝ። እንኳን የአላህን ቅጣት ልትችሉ ማንኛውንም መሳሪያ ኃይላችሁን ተጠቅማችሁ እስኪ እኔን ለመጉዳት ሞክሩ አሏቸው። ምንም ላተተረደዱ አሏቸው። እኔ ላይ እንዳታዝኑ ወደ ኋላም እንዳትሉ። اهجموا علي مرة واحدة ولا تعطوني مهلة፣ ምንም ጊዜ አትስጡኝ፣ ባላችሁ ኃይልና መሳሪያ እኔን ዝመቱብኝና ሞክሩኝ አሏቸው። ተሐዲ ነው። ጠይብ ከዚህ በኋላ ምን አሉ?
ማዛ ቃለ አልመሊኩ ወመን መዐህ፣ በጊዜው የነበረው መንግስትና ማህበረሰቡ ምን አለ? ኑህ ዓለይሂ ሰላም ይህን ሲሏቸው አንድ ሰው ሀገርን ነው የጠየቀው፣ ሞክሩኝ አሉት። ዋሒድ ፈቂር ያኒ ማ ዐንደሁ ሚን አልአስሊሐ ወልጀይሽ ወልቁዋ። እንግዲህ መንግስቱና ህዝቦቹ በጊዜው የነበሩት ምን አሉ? አንድ ሰው ምንም ኃይል የሌለው፣ መሳሪያ የሌለው፣ ቅዋ የሌለው ብቻን ግጠሙኝ ይላል አንድን አገር፣ ኃይል ያለው መሳሪያ ያለን አገር። ከዛ በኋላ ምን አሉ? ሀዛ መጅኑን፣ እብድ ነው አሉ። ሀዛ ማ ያዕቂል፣ ዓቅል የሌለው ቢሆን ነው ብቻውን ግጠሙኝ የሚለው፣ እንዴት አድርጎ ይችላል? ምን አለ አላህ ስብሓነሁ ወተዓላ? ፈቃሉ መጅኑኑን ወስዱጅር፣ እብድ ነው አሉ። ዳዕዋውንም ወስዱጅር፣ ከዳዕዋውም ታገዱ፣ ተከለከሉ። ይህ እብድ ነው፣ ዳዕዋውን እንዳሰሙ ጥሪውን እንዳሰሙ በማለት ተሳለቁባቸው ማለት ነው። ፈሒነኢዚን የዚህን ጊዜ አሕበቲ ፊላህ ጃአ አልወሕዩ ሚን አላህ ዐዘ ወጀል፣ ከአላህ ስብሓነሁ ወተዓላ ወሕይ መጣ፣ ትእዛዝ መጣ። ምን የሚል? አዑዙ ቢላሂ ሚነ ሸይጣን ረጂም ወኡሕየ ኢላ ኑሕን አነሁ ለን ዩእሚነ ሚን ቀውሚከ ኢላ መን ቀድ አመን። ከባድ መልእክት መጣ። ወኡሕየ ኢላ ኑሕን፣ ወደ ኑሕ መልእክት ተላለፈ ይላል አላህ ስብሓነሁ ወተዓላ። አነሁ ለን ዩእሚነ ሚን ቀውሚክ፣ ከህዝቦችህ ውስጥ የሚያምን የለም ከዚህ በኋላ ተውሒድ የሚያምን የለም በተውሒድ አላቸው። ኢላ መን ቀድ አመን፣ እንግዲህ ከዛሬ በፊት ያመኑት ሲቀሩ እንጂ ከዛሬ በኋላ ወሕዩ ከመጣ በኋላ አንድም ከህዝቦችህ ሂዳያ የሚሰጥ የለም፣ ወደ ተውሒድ የሚመጣ የለም የሚል መልእክት መጣ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከባድ መልእክት ነው። ተውሒድ ታገዱ ማለት ነው። ባጠፉት ጥፋት፣ ሐቅን ባለመቀበላቸው፣ ነቢያቸውን በመሳለቃቸው፣ በመሳደባቸው ምክንያት ተውሒድ እንዳያገኙ ተዘጋ ማለት ነው። አሕበቲ ፊላህ፣ ተውሒድ የሌለው ሰው በአኼራ ወይን ነው ያለው? ዘላለም እሳት ነው፣ ጀሃነም ውስጥ ነው ያለው። አጠቃላይ የጀሃነም ናቸው ተባለ ማለት ነው። ጠይብ፣ የዚህን ጊዜ ኑህ ዓለይሂ ሰላም ደዓ ኑሑን ዓለይሂ ሰላም፣ እንግዲህ ዱዓ አደረጉባቸው። ለም የድዑ ዓለይህም፣ እስከ ዛሬ ረግመዋቸው አያውቁም። ለምን? ያምኑልኛል ብለው ስለሚጓጉ ስለሚሰስቱ። ነገር ግን የአላህ ወሕይ ከመጣ በኋላ ከዚህ በኋላ ማንም የሚያምን የለም ሲባሉ ረገሟቸው፣ ዱዓ አደረጉባቸው። ምን ብለው? ቃለ ረቢ ኢነ ቀውሚ ከዘቡን፣ ጌታዬ ሆይ ህዝቦቼ ውሸታም ነህ አሉኝ፣ ሐቅን አልቀበላሉ፣ ተውሒድን አልቀበላሉኝ አሉ። ፈፍተሕ በይኒ ወበይነሁም ወነጅኒ ወመን መዕየ ሚነል ሙእሚኒን። ፈሕኩም፣ እንግዲህ ፍረደኝ አሉ፣ በቃ ለያየኝ አሉ። ወነጅኒ ነጃም አውጣኝ፣ ወመን መዕየ ሚነል ሙእሚኒን፣ ከኔ ጋር ያመኑትንም ሰዎች ነጃ አውጣልኝ፣ ከነዚህ ምንም ከማያምኑ ከሃዲዎች አለያየኝ፣ ፍረደኝ እንግዲህ አሉ። يقول الله عز وجل عن هذا الختام لهذه المرحلة الصراع بين الحق والباطل من على الله سبحانه وتعالى: فكذبوا عبدنا وقالوا مجنون وازدجر. فكذبوا عبدنا የእኛን ባሪያ አስዋሹት፣ ውሸታም አሉት። ኑሕን ዓለይሂ ሰላም የእኛን ባሪያ አለ፣ የእኛን መልእክተኛ። ወቃሉ መጅኑኑን ወዝዱጅር፣ እብድ ነው አሉ። ከዛም ዳዕዋውን ተከለከሉ ከመስማት፣ ከተውሒድ መንገድ ወደ ኋላ ፈገፈጉ። የዚህን ጊዜ ፈደዓ ረበሁ አኒ መግሉቡን ፈንተሲር፣ ዱዓ አደረገ ወደኛ፣ ጌታውን ተጣራ ለአላህ፣ እኔ ተሸነፍኩኝ ጌታዬ አልቻልኩም አለ። ፈንተሲር እንግዲህ እርዳኝ አለ። እርዳታህን እፈልጋለሁ፣ ተሸነፍኩ፣ መግሉብ ሆንኩኝ፣ ዳዕዋዬንም ሊቀበሉ አልቻሉም በማለት ጥሪ ያደረገ ይላል አላህ ስብሓነሁ ወተዓላ። ቀጠል አለና ፊ ሱረቲ ኑሕ ረቢ ላ ተዘር ዐለ ልአርድ ሚነ ልካፊሪነ ደያራ። ይሄ ደግሞ የኑሕ ዱዓ ነው። ጌታዬ ሆይ አሉ፣ ላ ተዘር አትተው፣ ዐለ ልአርድ እዚህ መሬት ላይ፣ ሚነ ልካፊሪነ ደያራ አንድም ቢሆን እንዳትተው አጥፋሉ። ምክንያቱም ተውሂድ አይቀበሉ፣ አላህ ዘግቷል። ካመኑት ውጭ ማንም የሚያምን የለም ብሏል አላህ ስብሓነሁ ወተዓላ። ስለዚህ አጥፋቸው አሉ። ለምን? ረቢ ኢን ተዘርሁም ዩድሉ ዒባደክ፣ ጌታዬ ከተውካቸው እዚህ መሬት ላይ እነዚህን ያመኑትን እኔ ጋ ያሉትን ደካማዎች ያጠሟቸዋል፣ ይፈታተኗቸዋል። ስለዚህ አጥፋልኝ አሉ። ወላ የሊዱ ኢላ ፋጅራን ከፋራ፣ ምንም የሚወልዱትም ቢሆን ካፊርና ከሃዲ ነው የሚሆነው። ከነሱ የሚወጣ በሙሉ የሚሰልም የለም፣ ተውሂድ የሚይዝ የለም፣ አጥፋሉ። ጠይብ እንግዲህ ኑህ ዓለይሂ ሰላም ዱዓቸውን ተያያዙ ማለት ነው። የድዑ ነገር ግን እሳቸውንና ያመኑትን ህዝቦች ደግሞ ነጃ እንዲያወጣላቸውም ዱዓ አደረጉ። ዱዓ አላህን መለመን ጀመሩ። ከዛ በኋላ አላህ ስብሓነሁ ወተዓላ ምን አዘዛቸው? እሳቸው የፈለጉት ምንድን ነው? እነዚህን ከሃዲዎች አጥፍቶ ሙእሚኖችን እና እሳቸውን ነጃ እንዲያወጣ ነበር። አላህ ግን ሌላ ነገር አዘዛቸው። ፈጃአ አልአምሩ ሚን አላህ ዐዘ ወጀል ቢሲናዓቲ ሰፊና፣ ከአላህ ትእዛዝ መጣ። ሰፊና መርከብ አይነት እንዲሰሩ አዘዛቸው። ወየምኩሩነ ወየምኩሩ ላህ ወላሁ ኸይሩል ማኪሪን። እዚህ መሬት ላይ ሙእሚኖችን ለማጥፋት ይመክራሉ። አላህ ስብሓነሁ ወተዓላ ደግሞ እሱም ይመክራል እነሱን ለማጥፋት። የአላህ ምክር የበለጠ ነው። የአላህ ምክር ተፈጻሚ ነው፣ መቼም ይሁን መቼ ማለት ነው። ፈጃአ አልአምሩ ሊኑህ ዓለይሂ ሰላም ቢሲናዓቲ ሰፊና፣ ሰፊና ስሩ ተባሉ፣ ታዘዙ፣ መርከብ ስሩ ተባሉ። ነገር ግን ኑህ ዓለይሂ ሰላም ሰፊና መስራት አይችሉም፣ ተደናገሩ። ከዛ ደግሞ ወሕይ መጣ፣ ትእዛዝ መጣ። ፈአውሐይና ኢለይህ አን እስነዕ ልፉልክ፣ ሰፊናዋን ስራ አላቸው። ወስነዕ ልፉልከ ቢአዕዩኒና፣ በእኛ ትእዛዝ፣ በእኛ አምር ትእዛዝ፣ በእኛ እገዛ ሰፊናዋን ወይንም መርከቧን ስራ ተባሉ። ቢተውጂህ ላህ ዐዘ ወጀል፣ በአላህ ትእዛዝ፣ በአላህ ማመላከት፣ በአላህ ማስተማር ነው። እንዴት ነው ያስተማራቸው? ተእቲህ ልወሕይ፣ ትእዛዝ ይመጣል ከአላህ። እቅጣዕ ሁና፣ ይህን እንጨት ቁረጥ፣ ይህን በዚህ በኩል አድርግ፣ ወሰሚር ሁና፣ ይህን በቢስማር ምታ። ልክ እንደዚህ ሰፊናዋ ተሰርታ እስከምታለቅ ድረስ በዚህ በኩል እንደዚህ አድርግ፣ ቢስማሩን በዚህ ምታ፣ ጣውላውን በዚህ አድርግ እያላቸው አላህ ስብሓነሁ ወተዓላ እያመላከታቸው እንዲሰሩ አዘዛቸው። ከዚህ ትእዛዝ ጋር ተጨማሪ አንድ ትእዛዝ መጣ። ምንድን ነው? ወላ ቱኻጢብኒ ፊ ለዚነ ዘለሙ ኢነሁም ሙግረቁን። ነገር ግን ከዚህ በኋላ ሰፊናዋን ከሰራህ በኋላ እንዳታናግረኝ ኑህ አላቸው አላህ ስብሓነሁ ወተዓላ። በማን ላይ ነው? ፊ ለዚነ ዘለሙ፣ እነዛ ራሳቸውን በበደሉ፣ በአላህ አላምንም በመልእክተኛው አላምንም ባሉ ሰዎች ላይ ስለሚሰምጡ ስለሚገርቁ ቀጣይ እንዳትጠይቀኝ አላቸው፣ አስጠነቀቃቸው። አዩ ዋሒድን ካፊር ለም ዩእሚን፣ በአላህ ያላመነ ከሃዲ ሰዩዓቀብ ይቀጣል። ቅጣቱ ምንድን ነው? በውሃ ሰምጦ ገርቆ መሞት ነው አለ አላህ። ما في رحمة لا تقل يا رب ارحم هذا وارحم هذا፣ ጌታዬ ይህን ዘንለት ይህን ዘን እንዳትለኝ በኋላ። العقاب عام፣ ቅጣቱ አዳራሽ ነው ሁሉንም፣ አንተ ብቻ ሰፊናዋን ስራ አላቸው። ፈኑህ ዓለይሂ ሰላም ተረከ ዳዕዋ ኢለላሂ ዐዘ ወጀል፣ እንግዲህ የዳዕዋ ስራቸውን አቆሙ። ለምን? ለን ዩእሚን፣ የሚያምን የለም ከዚህ በኋላ ዳዕዋን ቢያደርጉ የሚከተል የለም። የአላህ ዘጋ በወሕይ። ከዚህ በኋላ ምን አደረጉ? ወንጠለቀ ነሕወ ጀበሊን ቀሪብ፣ እንግዲህ ከፊት ለፊታቸው የሚገኝ ተራራ አለ። ወደዛ ሄዱ። ፈበደአ የስነዑ ሰፊና፣ ሰፊና መስራት ጀመሩ። እንግዲህ የታዘዙት ሰፊናዋን መስራት ተራራ ላይ ነበር። ጃአት ልአዋሚር አን የስነዐ ሰፊና ፈውቀ ልጀበል፣ ልክ ተራራው ላይ ነው ሰፊናዋን ስሩ የተባሉት። ፈበደአ የስነዑ ሰፊና ፈውቀ ልጀበል። እንግዲህ እዛ በአላህ ትእዛዝ በአላህ እገዛ ያችን ሰፊና ከእንጨት ከጣውላ እያደረጉ መስራት ጀመሩ ይላል። ጠይብ፣ እንግዲህ ኢንሻአላህ የሰፊናዋ ትልቀት፣ ክብደቱ፣ ህዝቡስ ምን አለ፣ እንዴት አድርገው ሰሩ የሚለውን ኢንሻአላህ እንዳይረዝምብን በቀጣዩ ፕሮግራም ላይ እናያለን። አላሁ አዕላ ወአዕለም። አርጁ ሚንኩም ሚን ሳሊሕ ዱዓኢኩም። አስተውዲዑኩም አላህ ኢላ ሊቃኢና አልቃዲም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።